ጽናት ድራማ ከቀን ወደ ቀን ከእለት ወደ እለት እየተወደደ የመጣ ድራማ ሲሆን ጽናት በአሁኑ ሰዓት ላይ እጅጉን በጣም በሀዘን ላይ ትገኛለች። ጽናት በክፍል 31 እንዳያችሁት ከክሩቤል ያረገዘችው ልጇ መውረዱን ሰምተናል ማለት ነው። ኑሩና ካሌብም ጥለውት ሄደዋል ኪራን። እናትና አባቱም እቤታቸው መጥተዋል። እንዲሁም ደግሞ አዲስ እንግዳ ጋብዘዋል። እናትና አባቱ ወደ ውጭ ሀገር የሚሄድ አንድ ሰው እቤታቸው መጥቷል። እሱ ሰው ደግሞ ከጽናት ጋር እጅጉን በጣም peace ሆነዋል ማለት ነው። ይሄ ማለት ደግሞ ኪራን እጅጉን በጣም በንዴት እንዲሁም ደግሞ በጣም ቅናተኛና በጣም ቶሎ ተናዳጁ ኪራ ግራ አጋብቶታል ማለት ነው። በጣም ግራ ተጋብቷል ኪራ ማለት ነው። ኪራ ጣፋንታው ምን ይሆን ይሆን ለማላችሁ እህት ወንድሞች፣ ጣፋንታው በጣም ከባድ ነው የሚሆንበት ኪራ ማለት ነው። ከዚህ በኋላ ላለው እጅጉን ይጎዳል ማለት ነው። ኪራ ላደረገው ነገር ዋጋ ይከፍላል ማለት ነው። ኪራ አስገድዶም ደፍሮም እርግዝናውም ተፈጥሮባት እንዲሁም ደግሞ የኔም አይደለም እስከ ማለት እና እንዲሁም ደግሞ ልጁን እኔ ለብቻ አሳድጋለሁ እሷን ለማግባት ግን ውሳኔ እንዳልወሰነ የነበረ ማለት ሰራተኛ በመሆኗ ሰራተኛ ማግባቱ የሆነሽ በውስጡ ላይ የሆነ የፈጠረበት ነገር ነበረና ያንን ለማስተባበል የሞከረበት part ይታይ ነበረ በክፍል 31 አካባቢ ላይ ማለት ነው። አይታችሁት ከሆነ ልጁ ይወለድ እኔ ያሳድገዋለሁ አባት ልሆን ነው ብሎ ደስ ብሎትም ነበረ። ግን ልጁንም ማስወረድም እንዲሁም ደግሞ ወይም ደግሞ የሆነ ብቻ ነገር እንዲፈጠር ነበር ኪራ የሚፈልገው መጀመሪያም ነበረ ማለት ነው። እና ይህም ልጅ ደግሞ በመጀመሪያ በፍቅረኛው በቤቲ ልጁ እንዲወገድ ተደርጓል ማለት ነው። መድኃኒት ሰጣት፣ ልጁ ወርዷል ማለት ነው። ስለዚህ ለዚህ ሁሉ ተጠያቂ ኪራም አለበት ማለት ነው። ምክንያቱም በጊዜው ያልተቋጨ ፍቅር፣ በእንጥልጥል የተቀመጠ ፍቅር እንደዚህ ነው መጨረሻው የሚሆነው ማለት ነው። በነገራችን ላይ ይሄ ጽናት ህይወት ቀጣዩ part ምን ይሆናል ለሚለው በጣም ደስተኛ ሁና ትኖራለች ብዬ ነው የማስበው። ፈተናዎች ቢበዙባትም አሁን የመጣው እንግዳ እርግጠኛ ነኝ በፍቅር ህይወት ልትይዘው ይሆን ወይስ ኪራ ላይ ልቧ አለ ይሆን? እናንተ የቱን ትላላችሁ? እኔ ኪራ ላይ ነው ልቧ ያለው ብዬ ነው የማምነው። ኪራ ትወዷለች፣ ይወዳታል፣ በድሏታል፣ ግን በጣም ታዝንለታለች። መልካም ሰው ነው። ወይስ ገንዘብ እንደሌላው ሰው ያታልላትና ወደዛኛው ትቀለበስበት ይሆን? ይሄ ደግሞ በጣም አሳሳቢ ነው። ኪራን እንግዲህ ከእሱ ማንነት ሊያወጣው የሚችለው አንድና አንድ ይሄ ብቻ ነው ብዬ ነው ማምነው። ኑሩና ናሆሜም በአሁኑ ሰዓት ላይ መለያየታቸው እጅጉን በጣም አሳዝኗቸዋል። ኑርም ሄዳለች እናቷ ጋር። ከካሌቦ ጋር የነበራት ፍቅር እጅጉን ሀያል ነበረና እርሜን ባፈቅር ሳይሳካልኝ ቀረ ብላ እንዲሁም ደግሞ በጽናት ላይ ቀንታባታለች ማለት ነው። ኑር የቀናችሁ ለምንድን ነው? ለምን ቀናች ጽናትን እንደዚች አይነት ልጅ እያለ በጣም አወድሶና ሞግሶ ሲያወራት ስትሰማ በጣም እጅጉን በጣም ተሰምቷታል ማለት ነው። ለእኔ በሆነ ብላ ቀንታለች ማለት ነው። እና በጣም እጅጉን በጣም ልቧ ተሰብሯል፣ ልቧ ተነክቷል። እኔ በሽተኛ በመሆኔ ምክንያት እንደዚህ አይነት ስብዕና ችግር ደረሰብኝ እያለች ነው ያለችው ኑር። እና በጣም ስለመፈቅራት የነበረ ፍቅሩን እንድትቀበለው ሲጠይቃት ፍቅሩን ደግሞ እሷ አልተቀበለችውም። እሷም ታፈቅረው ነበረ፣ ግን ያልተቀበለችበት ምክንያት ደግሞ እንደታወቀው የልብ ታማሚ በመሆኗ እኔ እሱን አላሰቃይም፣ እሱን ፍቅር አስይዤ እስከ እሱን አላንገላታም በማለት ነበረ ፍቅሯንም እሷም ልደብቅ የቻለችው። ናሆሚ ግን በተሎ ተቀልብሷል ማለት ነው። ሳያስነቃ እያፈቀራት እየወደዳት በእሷ ፍቅር እንዳልተጎዳ ለመምሰል መስሎ ለማስመሰል የሞከረበት ነገር እሷን እንደገና የባሰ ጎድቷታል ማለት ነው። እርሜን ባፈቅር እንደማያፈቅረኝ አውቆ ነበር የነካካኝ አይነት ነገር እንደዛ ተሰምቷት ውስጧን እያዘነች ነው የነበረውና እጅጉን በጣም ተጎድታለች። ኑር ወደ እናቷ ቤት ሄዳለች። ናሆሜም ደግሞ ከጽናት ጋራ በመጠርጠሩ በኪራ በአብሮ አደጉ ጓደኛው እጅጉን በጣም አዝኖ እንግዲህ ከዚህ በኋላ አንተ ጋር አልገናኝም ብሎታል፣ አልመጣም ብሎታል ማለት ነው። ኪራ ምን ይዋጠው በዚህም በዛም ባዶ ቤት ሊቀር ነው። ጽናትም ጠንከርከር ልበልና ወደ ውጭ ሀገሬ ሊሂድ እያለች ነው። ወደ አረብ ሀገር መሰደድ ትፈልጋለች። ጽናት እውነት ተሳክቶላት አረብ ሀገር ትመጣ ይሆን ወይስ ደግሞ ጽናት ተሳክቶላት ይሄ አዲሱ እንግዳ ህይወቷን እንደ መብራት ፏ ሊያደርግላት ይችል ይሆናል? አይታወቅም።
ወይስ ከኪራ ጋር ያላትን ነገር አስተካክላ ትናንትና የበደላትን በይቅርታ አልፋ አብራ ታሳልፋለች? እናንተ commentator ኦች ከታች ጻፉልኝ፣ የትኛውን ትመርጣለች እሷ? እስኪ እናንተም የተሰማችሁን አብራችሁ ጻፉ ማለት ነው። እኔ ከኪራ ጋር ትቀጥላለች፣ በይቅርታ ልብ ይተላለፋሉ ብዬ አምናለሁ። ትናንትናን በማየት ያስተካክላል ኪራም ብዬ ነው ማስበው። ወይስ ደግሞ ሴትነት አጥቅቷት ገንዘብ አታሏት ወይስ እንደ ዘመኑ ሰው ትታለልና ይሄንን ነገር ወደዛኛው ታዘነብል ይሆን የሚለውም ነገር ደግሞ እናያለን አብረን። እናንተ ሀሳብ አስተያየታችሁን ቁጭ ታደርጋላችሁ። እኔም ከወዲሁ ጨረስኩ ማለት ነው። እንወዳችኋለን። Like፣ subscribe፣ share እያደረጋችሁ ፏፈሽ ፈታ በሉ ማለት ነው። ቤቱ የፍቅር ነው።